እነዚህንና ሌሎች ጉዳዮችን ይዘናል። መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። አንድ ላይ ተከብረሽ
የኖርሽው በአባቶቻችን ደም፣ በአባቶቻችን ደም
በአባቶቻችን ደም አንድ ላይ
እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 100ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። የ100ኛ መደበኛ የሚኒስትሮች ምክር ቤት ስብሰባ ውሳኔዎችን ቀጥዬ አቀርባለሁ። ምክር ቤቱ በቅድሚያ የተወያየው የፌዴራል የገቢ ግብር ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ነው። የፌዴራል የገቢ ግብር ደንብ ቁጥር 410/2009 ከነሐሴ 3 ቀን 2009 ጀምሮ በስራ ላይ የዋለ ሲሆን የኢትዮጵያን የገቢ ግብር ስርዓት ዘመናዊ፣ ቀልጣፋና የሀገሪቱን ኢኮኖሚ በተገቢው መንገድ መምራት የሚያስችል እንዲሆን በማድረግ ረገድ የበኩሉን አስተዋጽኦ በማበርከት ላይ ይገኛል። ሆኖም ጥቂት የደንቡ አንቀጾች ግልጽነት የሚጎላቸውና የኢኮኖሚ እንቅስቃሴዎች ላይ ጫናን ያሳደሩ ሆነው በመገኘታቸው ማሻሻያው አስፈላጊ ሆኖ በመገኘቱ ረቂቅ የማሻሻያ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ በዝርዝር ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ የተወያየው ስለ መንግስት አገልግሎት ጡረታና የግል ድርጅት ሰራተኞች ጡረታን ለመደንገግ በቀረቡ ረቂቅ አዋጆች ላይ ነው። መንግስት የዜጎችን ከሀገሪቱ የኢኮኖሚና ማህበራዊ እድገት ተጠቃሚነት ለማድረግ በሀገር አቀፍ ደረጃ ሪፎርም እያካሄደ ከመሆኑም በላይ በዘርፉ በሚሰጡ አገልግሎቶች የሚታዩ የመልካም አስተዳደር ችግሮችን ለመፍታት እየሰራ ይገኛል። በጡረታ አገልግሎት እቅድ ለመሸፈን ባለመብቶች ፈጣን፣ ውጤታማና ተደራሽ የሆነ አገልግሎትን በመስጠት የተገልጋይ እርካታን ለማሳደግ እንዲሁም ግልጽ የፈንድ አስተዳደር ስርዓትን ለመዘርጋት በስራ ላይ የነበሩትን አዋጆች ማሻሻል በማስፈለጉ ረቂቅ አዋጆቹ ተዘጋጅተው ለሚኒስትሮች ምክር ቤት ቀርበዋል። ምክር ቤቱም በቀረቡት ረቂቅ አዋጆች ላይ በዝርዝር ከተወያየ በኋላ ግብዓቶችን በማከል ይጸድቁ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ሌላው ምክር ቤቱ የተወያየው የማዕድንና ነዳጅ ሚኒስቴር በቀረቡት 7 ከፍተኛ የማዕድን ልማት ስምምነቶች ላይ ነው። ሚኒስቴሩ ባዋቀረው የሕግ፣ የቴክኒክና የኢኮኖሚክስ ባለሙያዎች ኮሚቴ የኢንቨስትመንቶችን አዋጭነት፣ ለሀገር ኢኮኖሚ እድገት ያላቸውን ጠቀሜታ እንዲሁም በኩባንያዎቹ መነሻ ካፒታል እንዲሁም ተአማኒነት በዝርዝር ተገምግሞ ስምምነቶቹ ለምክር ቤቱ ቀርበዋል። ምክር ቤቱ የኢንቨስትመንቶቹን መተግበር ከ4.7 ቢሊዮን ዶላር በላይ ገቢ እንደሚያስገኙ፣ ከ1300 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩ፣ ኢንቨስትመንቶቹ በሚቋቋሙባቸው አካባቢዎችም በከፍተኛ የ corporate social responsibility መርህ የሚያገለግሉና የአካባቢውን ተጠቃሚነት ለማረጋገጥ የሚያስችሉ አስገዳጅ ድንጋጌዎችን በስምምነቱ በመካተታቸውን በማረጋገጥ ጥቂት ግብዓቶችን በማከል ስምምነቶቹ እንዲፈረሙና ወደ ስራ እንዲገባ ወስኗል። በመጨረሻም ምክር ቤቱ የተወያየው የተሃድሶ ሕክምና አገልግሎትን ለማቋቋም በቀረበው ረቂቅ ደንብ ላይ ነው። የአገልግሎቶቹ ዋነኛ ዓላማም የተሃድሶ ሕክምና መሳሪያዎችን በተለይም የሰው ሰራሽ አካላትና አጋዥ ቴክኖሎጂዎችን ማምረትና አገልግሎቱንም በመላው ሀገሪቱ ተደራሽ ማድረግ እንዲሁም በዘርፉ የልቀት ማዕከል በመሆን ማገልገል ነው። ምክር ቤቱ በረቂቅ ደንቡ ላይ ተወያይቶ የማሻሻያ ግብዓቶችን በማከል የማቋቋሚያ ደንቡ በነጋሪት ጋዜጣ ታትሞ እንዲወጣና በስራ ላይ እንዲውል ውሳኔ አሳልፏል። አዲስ የሕዝብ ተወካዮች ምክር ቤት ተመራጭ አባላት ለሕገ መንግስቱ ተገዢ በመሆንና የመረጣቸውን ሕዝብ በታማኝነት የማገልገል ኃላፊነት እንደሚጠብቃቸው የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ተናገሩ። የሕዝብ ተወካዮች ምክር ቤት ለስድስተኛ ዙር የምክር ቤቱን አዲስ አባላት በምክር ቤቱ አሰራርና ደንቦች ዙሪያ የመጀመሪያውን ስልጠና በመስጠት ላይ ይገኛል። ፋሲካ እያሌው።
ለበርካታ ዓመታት በህዝብ ተመርጠው የህዝብ ድምጽ ለመሆን የህዝብ ተወካዮች ምክር ቤት መቀመጫ ያገኙ የነበሩ አባላት በትክክልም የመረጧቸውን ህዝብ ጥያቄ ዞር ብለው መስማታቸው ላይ ጥያቄ ሲነሳ ቆይቷል። ታዲያ ይህን ልምድ መቀየርና አባላቱ በትክክልም ህዝቡን የሚወክሉ አድርጎ ለማስቀመጥ ጥረቶች ሲደረጉም ቆይተዋል። በስድስተኛው ሀገራዊ ምርጫ የህዝብ ተወካዮች ምክር ቤት ድምጽ ያገኙ አባላትም በዚህ ተመሳሳይ መንገድ እንዳይሄዱ ለማድረግ ያለመ ስልጠናም ታዲያ በህዝብ ተወካዮች ምክር ቤት ለስድስተኛው ዙር የምክር ቤቱ አዳዲስ አባላት የመጀመሪያ ስልጠና በመስጠት ላይ ይገኛል። ስልጠናው በምክር ቤቱ አሰራርና ደንቦች ዙሪያ ትኩረት ያደረገ ሲሆን አዳዲስ የምክር ቤቱ አባላትም በስራ ጊዜያቸው ኃላፊነታቸውን በአግባቡ መወጣት እንዲያስችላቸው ያለመ መሆኑን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
አገራችን ባለችበት ሁኔታ በርካታ ተግባራትን መፈጸም የሚጠበቅብን ስለሆነ ያለብን ኃላፊነት እጅግ ትልቅ እንደሆነ ሁላችንም እንገነዘባለን። ሀገራዊ ሁኔታውን መልክ እያስያዝን መሄድ ይኖርብናል። ስለዚህ ይህን ለማድረግ ያለብንን ኃላፊነት ደግሞ ሁላችንም በጋራ ሰርተን በብቃት እንደምንወጣ፣ አሁን ከፊታችን ያለውን ነገር በሙሉ እንደምንሻገር በሙሉ እምነት መናገር ስለምንችል እሱ ላይ ግንዛቤ መያዙና ስርዓት ባለው መልክ ስራዎቻችን ለመምራት የተጣለብን ኃላፊነት ለመወጣት ስለሚያግዝ ማለት ነው።
አሁን ካለው ሀገራዊ ወቅታዊ ሁኔታ አኳያ በርካታ ጠንካራ ውሳኔ የሚፈልጉ ጉዳዮች ላይ ከፍተኛ ስራ የሚጠበቅ በመሆኑ ስልጠናው አዳዲስ የምክር ቤት አባላትን ለዚህ ዝግጁ የሚያደርግ እንደሆነም ተገልጿል። በዚህም ስብጥሩን የጠበቀና ለህዝብ የቆመ የህዝብ ተወካዮች ምክር ቤትን እውን ለማድረግም መዘጋጀታቸውን አዳዲስ የምክር ቤቱ አባላት ተናግረዋል።
ፈታኝ ጊዜ ነው፣ ቀላል አይሆንም። ግን ከበፊቱ የሚሻልበት ብዙ ነገሮች አሉ። ምክንያቱም አንደኛ ህዝቡ የመረጠውን የሚሞግትበት ጊዜ፣ የሚጠይቅበት ጊዜ በግልጽነት ህሊናዬ እስከፈቀደ ድረስ ለመስራት ዝግጁ ነኝ። ጉጉትም አለኝ ማለት ነው።
ህዝብ ለወከለን ዓላማ ለመቆምና የተለያዩ ግዴታዎች ስላለብን ያንን በአግባቡ መወጣትና ያመነንና የመረጠንን ህዝብ ለማገልገል እኛም ዝግጁ ነን።
እንደ ሀገር እና እንደ ሕዝብ ኢትዮጵያውያን እየተፈተን በክፉኛ እየተፈተን ባለንበት ወቅት የሚቋቋም ምክር ቤት በመሆኑ እንደ ከዚህ ቀደሙ ዝም ብሎ ምክር ቤት በሚል ብቻ የሚገለጽ አይደለም። የሀገርን አንድነት የማስጠበቅ፣ የሕዝብን ሕልውና የማስጠበቅ፣ የታሪክና የትውልድ ኃላፊነትን የሚረከብ የምክር ቤት እንደሚሆን እጠብቃለሁኝ። በዚህ ሂደት ሕዝባችንና ሀገራችን ወደፊት ሊያራምዱ በሚችሉ ጉዳዮች በምንስማማባቸው ጉዳዮች በጋራ እየሰራን፣ በማንስማማባቸው ጉዳዮች ደግሞ በሰለጠነ ሁኔታ የሀሳብ ልዩነታችንን እያስጠበቅን፣ ለጊዜ እና ለምክንያታዊ የሀሳብ ሙግት እየተውን ወደፊት የምንሰራበት ሁኔታ ይፈጠራል የሚል ተስፋ አለን።
ከምክር ቤቱም የሚጠበቀውን ጠንካራ ሀገራዊ ውሳኔ ለማሳለፍ የሚያስችል አቅም በተለያዩ መንገዶች ለማደራጀት ከዚህ ቀደሙ በተለየ መልኩ ትኩረት ተሰጥቶ ዝግጅት መደረጉን የገለጹት የህዝብ ተወካዮች ምክር ቤት አፈጉባኤው አቶ ታገሰ ጫፎ ይህም የምክር ቤቱ አባላት ለመረጣቸው ህዝብ የቀረቡና የመፍትሄ አካል እንዲሆኑ ለማድረግ የሚያስችል እንደሆነም ገልጸዋል።
በጥናታችን መሰረት የህዝብ ውክልናው ስራ በዋናነት ፓርላማ አባላት እዚሁ የሚሰበሰቡበትና የሚወያዩበት ቦታ ላይ አዲስ አበባ ላይ እዚህ ስለሆኑ ከህዝቡ ጋር ብዙ የመነጠልና ከህዝቡ ጋር ያለው ግንኙነት በጣም እጅግ ደካማ እንደሆነ ጥናቶች ያመላክታሉ። ስለዚህ ይህን ታሳቢ ያደረገ አደረጃጀትና ማስተካከያ ተደርጓል። ስለዚህ ቋሚ ኮሚቴዎች በጥልቀት የሚገመግሙበት፣ ሙሉ ጊዜያቸውን ወስደው የሚሰሩበት ሁኔታ አለ። ሌሎች ደግሞ የምክር ቤት አባላት ከህዝቡ ጋር የሚሆኑበትና የህዝቡን ጥያቄ በየጊዜው እያዳመጡ ከምክር ቤቱ ጋር በምክር ቤቱ ውይይቶች ወቅት የሚያንጸባርቁበትና ውይይት የሚካሄድበት እና ምላሽ የሚሰጥበት ስርዓት ይኖራል ማለት ነው። ስለዚህ ያን ስርዓት ሁሉ እያስተካከልን የምንገኝ ስለሆነ ምክር ቤቱ ይህን እያሳደገ ሊሄድ ይችላል፣ ደግሞ ማሳደግም ይኖርበታል።
የፌዴራል መንግስት ከፍተኛ ስልጣን ባለቤት የሆነው የህዝብ ተወካዮች ምክር ቤት አባል የሆኑ እነዚህ አዳዲስ ተመራጮች ለህገ መንግስቱ ተገዢ በመሆንና ለመረጣቸው ህዝብም በታማኝነት የማገልገል ኃላፊነት እንደተጣለባቸውም ተገልጿል።
ጨፌ ኦሮሚያ መስከረም 15 ቀን 2014 ዓ.ም በሚካሄደው ጉባኤ አዲሱን የኦሮሚያ ክልል መንግስት እንደሚመሰርት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሜ በዶ ገለጹ። አፈ ጉባኤ ለጋዜጠኞች በሰጡት መግለጫ የፊታችን ቅዳሜ መስከረም 15 ቀን 2014 ዓ.ም አምስተኛው ዙር የጨፌ ኦሮሚያ ማጠቃለያና ስድስተኛው ዙር የጨፌ ኦሮሚያ የመጀመሪያ ጉባኤ ይካሄዳል ብለዋል። በጉባኤው ነባር የጨፌ አባላት የሚሸኙበትና አዳዲሶቹ የሚተኩበት ይሆናል ብለዋል። በጉባኤው አዲስ የክልሉ ርዕሰ መስተዳድርን ጨምሮ አዳዲስ የካቢኔ አባላት እንደሚሰየሙ ወይዘሮ ሎሜ በዶ ተናግረዋል።
ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ የሆነ ምርጫን በ2013 አካሂዳለች። በዚሁ መሰረት ክልሎች የየራሳቸውን የመንግስት አካላት መልሰው ያዋቅራሉ በህገ መንግስቱና በህጎች በሚያስቀምጡ መሰረት። ስለዚህ በዚህኛው ጉባኤያችን ሁለተኛ አጀንዳ የሚሆነው የነባሩን የመሸኘትና አዲሱን የመቀበል ነው። አዲሱ በስድስተኛው ዙር የተመረጡ የምክር ቤት አባላት በነገው ዕለት ይገባሉ። በነገው ዕለት ገብተው አንዳንድ ቅድመ orientation መሰጠት ባለባቸው ጉዳዮች ላይ orientation ይወስዱና ቀጣይ ለ5 ዓመት ክልላችንን ሊመራ የሚችል አካል ያደራጃሉ። የህግ አውጪውንም የህግ አስፈጻሚውንም የህግ ተርጓሚውንም በዚሁ መሰረት የመንግስት ምስረታ የሚካሄድበትና የክልሉ አፈጉባኤ፣ ምክትል አፈጉባኤ በአዲስ መልክ የሚዋቀርበት ወይም በምክር ቤቱ የሚሰየምበት እንዲሁም የክልሉ ፕሬዝደንትና አጠቃላይ ካቢኔያቸው ማለትም አስፈጻሚው አካል አልፎም የህግ ተርጓሚው አካል ክልል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት የሚሰየሙበት ይሆናል።
እንደ ሪፖርተራችን ሰለሞን አበጋዝ ዘገባ በቀጣይ 5 ዓመታት የኦሮሚያ ክልልን የሚመራ አዲስ የክልሉ መንግስት ምስረታ ከመካሄዱ በፊት የጨፌ ኦሮሚያ 2013 ላይ ያልቋጫቸውንና እየተጠናቀቁ ያሉ ረቂቅ አዋጆችን እና አንዳንድ ጉዳዮች እየታዩ መሆኑን የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሜ በዶ ተናግረዋል።
አሁን ህዝቡ ከሚጠብቀው አኳያ ክልላችንም ሀገራችንም መድረስ አለባት ብለን አልመን ከምንሰራው ስራ አቅጣጫ የአስፈጻሚውንም አካል መልሶ የማደራጀትና የማዋቀር ስራ አንዱ ስለነበረ እሱም በዚህኛው ጨፌ አባል ወይም በዚህኛው ዘመን የተጀመረና ወደ መጠናቀቅ ላይ ደርሶ በመሀል ሳይቋጭ የቆየ አንድ ረቂቅ አዋጅ ነበረ። እሱም በቅርቡ አይተን አስፈጻሚው አካል አቅርቦልን ያየንበትና የተጠናቀቀበት ሁኔታ ስላለ ሁለቱን አጀንዳዎችና እንዲሁም የ14ኛ መደበኛ ጉባኤ ቃለ ጉባኤ መጽደቅ ያለበት በነባሩ ጨፌ ስለሆነ እሱን ሶስቱን አጀንዳ የምናየው ነው።
የአዲስ አበባ ከተማን ከአሸባሪው የህወሓት ተላላኪዎች እኩይ ተግባር ለመጠበቅ የከተማዋን ሕዝብ በማሳተፍ አስተማማኝ ሰላምን ለማረጋገጥ እንደሚሰራ የከተማ አስተዳደሩ ገለጸ። የከተማዋን ሰላም የሚጠብቁ ከ27 ሺህ የሚልቁ ወጣቶችም ተመርቀዋል። ጥላሁን ካሳ።
እነዚህ የምረቃ ስነ ስርዓት የተካሄደላቸው ወጣቶች ከጸጥታ ኃይሉ ጎን በመሰለፍ የአዲስ አበባ ከተማን ሰላም የሚጠብቁ ናቸው። ከሁሉም ክፍለ ከተሞች የተውጣጡ ከ27 ሺህ የሚልቁ ወጣቶቹ ከሰለጠኑባቸው የስልጠና ዘርፎች መካከል የኢኮኖሚ አሻጥርና ወንጀል መከላከል እንዲሁም የሰላም እሴት ይጠቀሳሉ። የአዲስ አበባ ከተማ አስተዳደር ከንቲባ የህዝብ አደረጃጀት አማካሪው ሺሰማ ገብረስላሴ አዲስ አበባ በተቀናጀ የህዝብና የጸጥታ ኃይል እየተጠበቀች ነው ብሏል።
የከተማችን አስተዳደር ይህ የአሸባሪ ኃይል እኩይ ተግባር እንዳይሳካ መላውን ነዋሪ አስተባብሮ የአካባቢውን ጸጥታ በማስከበር እንዲሁም በየግንባሩ ለሚፋለመው ሰራዊት የማቴሪያልና የገንዘብ ድጋፍ ሲያሰባስብ ቆይቷል። ከሁሉም በላይ ከእነዚህ የሽብር ቡድኖች ጋር የምናደርገው ትግል የተደራጀና ሁሉን አቀፍ መሆን እንዳለበት አምኖ ነዋሪዎች አካባቢያቸውን በ6885 ብሎኮች፣ በ833 ፖሊስ ሴንተሮችና በ123 ወረዳዎች ተደራጅተው ከማናቸውም ህገወጥ ተግባር መከላከል የሚችሉበትን አደረጃጀት አመቻችቷል።
እኔ ለከተማዋ ዘብ እቆማለሁ የሚለውን ጥሪ የተቀላቀሉ እነዚህ ወጣቶች የፖሊስን ስራ በመደገፍ የከተማዋን ሰላም የተሻለ ለማድረግ ሚናቸው የጎላ መሆኑን የተናገሩት ደግሞ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋ ናቸው።
በእስካሁን ጉዞ የወጣቶች ተሳትፎ ለተመዘገቡት ውጤቶች አዎንታዊ ሚና የነበረው ሲሆን በቀጣይ ፖሊስ ለሚያከናውናቸው የወንጀል መከላከል ስራዎች አሁን ካለው በተሻለው እና በተደራጀ መንገድ ሙሉ ድጋፍ ለመስጠት በበጎ ፈቃደኝነት ተነሳስታችሁ ስልጠና በመውሰድ በዛሬው ዕለት ለምረቃ የበቃችሁ የከተማችን ወጣቶች ለነዋሪዎቹ እፎይታን የምትፈጥሩ እንደምትሆኑ በሙሉ እምነት መናገር እችላለሁ።
ኮሚሽነሩ ህዝብና የጸጥታ ኃይሉን በማቀናጀት የባንዳውን ቅጥረኛ ሴራ ለማክሸፍ እየተሰራ ያለው ስራ ውጤት እያመጣ መሆኑን አንስተዋል።
ኢትዮጵያን ለማፍረስ አቅዶ ጦርነት በከፈተው የህወሓት ጁንታ ቡድን ተላላኪዎች አማካይነት እስከ ዛሬ ተጠብቆ ሰላሟ እንዲፈርስ ያቀዱት እቅድ የጸጥታ አካላት ከህዝባችን ጋር ተቀናጅቶ በሰሩት ጠንካራ ስራ ፍላጎታቸው እንዲከሽፍ እየተደረገ ሲሆን የመዲናችንም ሰላም ማስቀጠል ተችሏል። አዲስ አበባችን እና ነዋሪዎቿ ሁሌም ሰላማቸው ተጠብቆ መቆየት ይኖርበታል ስንል በጸጥታው ስራ ላይ የህብረተሰቡን ተሳትፎ በሙሉ አቅም መጠቀም ከቻልን ያሰብነውን እንደምናሳካ ሙሉ እምነት ስላለን ነው።
በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊ አቶ መለስ አለሙ አስተዳደሩ ወጣቶቹ ለሀገራቸው ዘብ ለመቆም ያሳዩትን ቁርጠኝነት ያደንቃል ብሏል።
በከተማችን ውስጥ ማንኛውንም አይነት የጠላትን ሴራ ለማክሸፍ፣ ተቀጣሪዎች የሚያደርሱትን ቅጥረኞችን ጭምር ለመከላከል፣ ጸጉረ ልውጦችን እንዳይንቀሳቀሱ እድላቸውን ለመንፈግ፣ ማንኛውንም አይነት የወንጀል ድርጊት ለመከላከል የተሰለፋችሁ ምርጥ ኢትዮጵያውያን የአዲስ አበባ ልጆች ስለሆናችሁ በእናንተ ኮርተንባችኋል።
ተመራቂዎቹ ከጸጥታ ኃይሉ ጎን በመቆም ኃላፊነታቸውን በታማኝነት እንዲወጡ አሳስበዋል።
የከተማችንን ሰላምና ማንኛውንም የባንዳ እንቅስቃሴ በመግታት አካባቢያችሁ ሰላም እንዲሆን፣ የወንጀል ድርጊቶች እንዳይፈጸሙ በመከላከል የጸጥታ ኃይሉንና ሕዝቡን አስተባብራችሁ መጪውን ሀገራችሁንና ትውልድ እናንተ ምሳሌ ሆናችሁ የሰላም ዘብ የመሆን ታሪካዊ ኃላፊነታችሁን እንድትወጡ ጥሬን አስተላልፋለሁ።
ከዚሁ ጉዳይ ጋር በተያያዘ ከጸጥታ አካላት ጋር በመቀናጀት የትኛውንም አይነት የጸጥታ ችግር ለመከላከል ቁርጠኛ መሆናቸውን ተመራቂዎቹ ተናግረዋል። አስተያየቶቹን ጥላሁን ካሳ አሰባስቧል።
ሀገር የምትኖረው ሁላችንም በአካባቢያችን ስንጠብቅ ነው። መቼም ግንባር ለሄደንም ባይሆን እዚሁም በአዲስ አበባ ውስጥ ማለት ነው በተለያዩ ነገሮች በመርዳት በማገዝ ማሳለፍ አለብን። ስልጠናውም ጥሩ ነበረ። ምክንያቱም አዲስ አበባ እጅግ በጣም ተፈላጊ ከተማ ከመሆኗ የተነሳ ብዙ ሴራዎች የታቀዱባት ሊሆን ይችላሉ። ስለዚህ ወጣቱ ህብረተሰብ ከመቀመጥ ለተለያዩ አጉል ሱሶች ከመሆን እዚህ መጥቶ ሀገሩን ከፖሊስ ጋር በማገዝ የምናየውን ነገር አካባቢያችን ላይ ያለውን ነገር በማድረግ ስልጠናውን ጥሩ አድርገን አግኝተናል ብለን እናስባለን።
ያው እንደሚታወቀው የሀገራችን ጉዳይ ለወጣቱም ሳይሆን ለሁሉም የሚያስፈልግ ጉዳይ ነው እና ሀገራችንን ለማስጠበቅ እኔ በራሴ በኩል ለመዝመትም ዝግጁ ነኝ። ያው ሀገራዊ ጉዳይ ስለሆነ የባሰ ነገር ከመጣ ያው ተማሪ ነኝ፣ ለመዝመትም ዝግጁ ነኝ። ግን አካባቢያችን ላይ ያለውን ችግር የመፍታት በቃ አካባቢያችን ላይ ሰርጎ ገብ ጁንታዎች ስላሉ እነሱን እንግዲህ እያፍጠረጠርን እያወጣን ለፖሊስ አባላችን ለመስጠት ዝግጁ ነው።
ያለው ነገር ጸጥታ ጉዳይ ከህብረተሰብ ጎኖችን ለምን ያው ማን ገባ ማን ከራዮች አሉ፣ ብዙዎቹ ወንጀል የሚሰሩ አሉ። ለምሳሌ ኮልፌ አካባቢ እኛም ወደ ቤተል አካባቢ ወይራ አካባቢ እብድ መስሎ ሲፈተሽ ከፖሊስ ጋር ሆኖ ሲፈተሽ ወደ G+ ቤት ያለው ሆኖ ተገኝቷል። ለማኝ ሆኖ ነበረ ማለት ነው። እና እንደዚህ አይነት ነገሮች አሉ። ለማኝ ሆነው የሚሰሩ ሰላዮች ብዙ ነገሮች አሉ። እነዛ መከታተል አለብን። ምን ሁሉም ለምሳሌ በተለያዩ ነገሮች ማን ገባ ማን ወጣ፣ ተከራዩስ አዲስ ተከራይ ማን ናቸው ብሎ በየብሎኩ በየሰፈራው ሁሉም መጠበቅ አለበት።
እኔ በጣም ዝግጁ ነኝ። ስልጠናውንም በአግባቡ ነው የተከታተልነው። በጣም ደስ ይላል። በጣም ተዘጋጅተናል። ምንም ነገር ቢመጣ ወደኋላ አንልም።
እኔ አሁን በበኩሌ አካባቢና ብሎኬን እጠብቃለሁ ከፖሊስ ጋር ሆኜ ማለት ነው። እንደገና ደግሞ የሚመጣውን ወንጀል ከፖሊስ ጋር ሆኜ እከላከላለሁ እና ወንጀልን በጋራ እንከላከላለን ማለት ነው። በብሎክ እና
ሀገሬን ለመጠበቅ በጣም ዝግጁ ነኝ።
ይህንን ስልጠና ለመውሰዴ በጣም ደስተኛ ነኝ። ከዚህ በተረፈ በጣም ለሁሉ ነገር በቃ ዝግጁ ነኝ።
እኔ እስካሁን ድረስ እንግዲህ በብሎካችንም እየጠበቅን ነው። አርብ አርብ እንወጣለን፣ እየጠበቅን ነው። እንደገና ደግሞ አሁን በሰለጠንበት መንገድ የተሰጠን ትምህርት ወንጀለኞችን ለመከላከልና ከፖሊሶች ጋር በጥምር ሆነን አገራችን እንድንጠብቅ ትዕዛዝ ስለተሰጠን ለዛ ሁሉ ዝግጁ ነን።
ምንም አይነት የፖለቲካ ተሳትፎም ሆነ እንቅስቃሴ የሌላቸው ንጹሐን ዜጎችን የማፈናቀል፣ የመግደል፣ የመጨፍጨፍ፣ በማንነት ለይቶ ከምድረገጽ የማጥፋት የንጹሐን ጭፍጨፋን የተገነዘብንበት።
ትልቁን ሀገር ለማፍረስ የምትሄድበት ማሳያዎች እንደሆኑ ግን ተረድተናል።
የነፍስ መጥፋት፣ ንብረት መውደም፣ ንጹሐን ዜጎች እንደዛ ህይወታቸው የሚያልፈው፣ ቤተ ክርስቲያናትና መስጊዶች የሚቃጠሉት በጦርነቱ ምክንያት ሳይሆን በህወሓት ባህሪ ምክንያት ነው፣ ፍላጎት ምክንያት ነው።
ህዝቦች በድህነት እንዲማቅቁ፣ ይህ ሀገር ወዳልሆነ ቀውስ እንዲሄድ የማድረግ ዓላማ ይዞ እየሰራ እንደነበረ በደንብ ታዝበናል።
ኢትዮጵያን የማፍረስ እርምጃ ወደ ተግባር እያሻገሩት ያሉት plan B ላይ ቆመው ነው ማለት ነው።
በታሪክ በየትኛውም ታሪክ አጋጣሚ ሊሟገት ሊከራከር ይችላል። ህወሓትን ያክል ጠላት ኢትዮጵያ አጋጥሟት አያውቅም።
ኢትዮጵያዊነትን ማሸነፍ ስላልተቻለ ይኸው ዛሬ ተንበርክኳል፣ እየተመቱ ነው ያሉ። ነገም ደግሞ መጥፊያቸው ነው የሚሆነው።
አሜሪካ በኢትዮጵያ ላይ ለመጣል ያሰበችውን ማዕቀብ እንደምትቃወም ቻይና አስታወቀች። በሀገራት ላይ የምታደርገውን ጣልቃ ገብነት ሊቆም እንደሚገባም በውጭ ጉዳይ ቃል አቀባዩ በኩል ገልጻለች። በሌላ በኩል የውጭ ሚዲያዎች በህወሓት የሽብር ቡድን እየደረሱ ያሉ ጭፍጨፋዎችን በተመለከተም ዘገባ እያወጡ ነው። ነጻነቱ ወርቁ ተመልክታቸዋለች።
ቻይና ከዚህ ቀደም በጸጥታው ምክር ቤትና በተለያዩ መድረኮች በኢትዮጵያ ላይ የሚደርሱ ጫናዎች ተገቢ ያለመሆናቸውን ስትገልጽ ቆይታለች። አሁን ደግሞ አሜሪካ ከሰሞኑ ኢትዮጵያ ላይ ለመጣል ያሰበችው ማዕቀብ አግባብነት የሌለው መሆኑን በማንሳት ማዕቀቡን አጥብቃ እንደምትቃወም አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዣን ሊጂያን በትዊተር ገጻቸው ባሰፈሩት መልእክት ኢትዮጵያውያን ከገቡበት ችግር ለመውጣት የራሳቸው ጥበብና አቅም አላቸው ብለዋል። ስለሆነም አሜሪካ በሀገሮች የውስጥ ጉዳይ ላይ ጣልቃ ለመግባት የምታደርገውን ጥረት ልታቆም ይገባል ሲሉ አሳስበዋል። ይህን የአሜሪካን ማዕቀብ በአንክሮ ከተመለከቱት መካከል ኡጋንዳዊው ጋዜጠኛ ኩንጎ አልማሃዲ አደም ይገኝበታል። አልማሃዲ ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታ የሚያትት ጽሁፍም አዘጋጅቷል። በጽሁፉ አሸባሪው ህወሓት ስልጣን ላይ በነበረበት ወቅት ሳይቀር በዜጎች ላይ ያደርስ ስለነበረው የሰብአዊ መብት ጥሰት በግልጽ የተቀመጠ ሲሆን፣ በአሁኑ ወቅት የሽብር ቡድኑ በንጹሐን ላይ ያደረሰው ግፍ ቀላል የማይባል እንደሆነ ጋዜጠኛው ያነሳል። የኢትዮጵያ መንግስት ይህ የሽብር ቡድን ከመጀመሪያው አንስቶ ጥፋት ውስጥ እንዳይገባ የተለያዩ ጥረቶችን ሲያደርግ እንደነበር በማንሳት ወደ ጦርነት ከተገባም በኋላ የተናጥል ተኩስ አቁም ስምምነት በማድረግ ሰላምን ለማምጣት ጥረት እንደተደረገ ያነሳል። ይሁንና አሸባሪ ቡድኑ ሰላም የሚፈልግ አይደለምና የጦርነት ቀጠናውን በማስፋት ንጹሐንንም በግፍ በመጨፍጨፍ ህይወታቸው እንዲያልፍ ምክንያት ስለመሆኑ ኡጋንዳዊው ጋዜጠኛ ያነሳል። ታዲያ ይህ ሁሉ ውርጅብኝ በኢትዮጵያውያን ላይ ሲደርስ የአሜሪካ መንግስት ዞር ብሎ መመልከት ምርጫው አላደረገም የሚለው ጋዜጠኛው፣ ፕሬዚዳንት ጆ ባይደን በተጨባጭ መሬት ላይ ከሚታየው ጉዳት ይልቅ የሽብር ቡድኑ ህወሓት ፕሮፓጋንዳ ቀልባቸውን ስቦታል ይላል። ከሰሞኑ በኢትዮጵያ ላይ ለመጣል ያዘጋጁት ማዕቀብም አሜሪካ በአንዲት ሉዓላዊት ሀገር ላይ የምታደርገውን ጣልቃ ገብነት ከማሳየቱም በላይ የኢትዮጵያ መንግስት ለሰላም ሲል የከፈለው ዋጋ በአሜሪካ ዘንድ ዋጋ እንደሌለው በግልጽ የሚያስቀምጥ ነው ብሏል። አሜሪካ ከውሸት ፕሮፓጋንዳ ይልቅ ኢትዮጵያውያን የደረሰባቸውን ግፍና በደል ልትመለከት ይገባል ሲልም ጋዜጠኛው በጽሁፉ አስፍሯል። በሌላ በኩል የምዕራባውያን መገናኛ ብዙሃን ኢትዮጵያ የያዘችውን እውነት ችላ በማለት የተሳሳተ መረጃን መሰረት ያደረጉና የአንድ ወገንን ድምጽ ብቻ ያካተቱ ዘገባዎችን ሲያሰራጩ ቆይተዋል። ይህ አቋማቸው የተሳሳተ መሆኑን ለማስገንዘብ ኢትዮጵያውያን ድምጻቸውን በተለያዩ መንገዶች በማሰማት የዓለም ማህበረሰብ እውነቱን እንዲረዳ ለማድረግ ጥረት እያደረጉ ነው። ይህ ጥረት ውጤት አምጥቷል።
የኢትዮጵያን እውነት የሚዘግቡ መገናኛ ብዙኃን ብቅ ብቅ ማለት ጀምረዋል። አሶሺየትድ ፕሬስ ባወጣው መረጃ የህወሓት የሽብር ቡድን የጦርነት ቀጠናውን በማስፋት በአማራና በአፋር ክልሎች የበቀል እርምጃዎችን በመውሰድ አሰቃቂ የሰብአዊ መብት ጥሰቶችን በዜጎች ላይ ስለመፈጸሙ አስነብቧል። ኤፒ የዓይን እማኞችን ጠቅሶ ባወጣው መረጃ አሸባሪው የህወሓት ቡድን በንጹሐን ላይ ጥቃት በማድረስ ለበርካቶች ህይወት ማለፍ ምክንያት ከመሆኑም ባለፈ ለህብረተሰብ አገልግሎት የሚሰጡ ተቋማትን የሽብር ቡድኑ ሆን ብለው ማውደማቸውንም ይገልጻል። ትምህርት ቤቶች፣ የጤና ተቋማትና የሃይማኖት ቦታዎች ሳይቀሩ የሽብር ቡድኑ ሰለባዎች መሆናቸውንም ገልጿል። ኤፒ በአማራ ክልል ንፋስ መውጫ የሚገኘውን ሆስፒታል በማሳያነት ያነሳ ሲሆን በሆስፒታሉ የሚገኙ የሕክምና መሳሪያዎች ሙሉ በሙሉ በሽብር ቡድኑ አባላት መውደማቸውን፣ የመድኃኒት አቅርቦቶች መዘረፋቸውን እንዲሁም ከ10 በላይ ሕክምና እየተከታተሉ የነበሩ ህሙማን ህይወት እንዲያልፍ ምክንያት መሆናቸውን አንስቷል። በሽብር ቡድኑ አማካኝነት በዚህ አካባቢ ብቻ በመቶ ሺዎች የሚቆጠሩ ንጹሐን ለህይወታቸው በመስጋት ከቤት ንብረታቸው መፈናቀላቸውን ያስነበበው ኤፒ አሸባሪው ህወሓት ንጹሐን ላይ ያነጣጠረ ጥቃት ሲፈጽም መቆየቱን ገልጿል። ከዓይን እማኞቹ መካከል ከመኖሪያዋ ተፈናቅላ በደባርቅ ከተማ የምትገኘው ከድጃ ፍርዱ ከኤፒ ጋር ባደረገችው ቆይታ በመንገዷ በርካታ ንጹሐን ዜጎች ሞተው መመልከቷን ታነሳለች። ደባርቅ ከተማ እስክንደርስ እያለቀስንና በአስክሬን ላይ እየተረማመድን ነበር ያለችው ከድጃ የሽብር ቡድኑ በንጹሐን ላይ ያደረሰው በደል በእጅጉ አሰቃቂና ልብ ሰባሪ ነበር ስትል ለኤፒ ተናግራለች። በሌላ በኩል ወደ ደብረ ታቦር በማቅናት አሸባሪ ህወሓት ያደረሰውን በደል የሚያስቃኝ ዘገባ የሰራው ኤፒ የሽብር ቡድኑ አባላት ሰዎችን ሲገድሉና ንብረት ሲያወድሙ እንደነበር የዓይን እማኞችን ጠቅሶ ዘግቧል። ከዚህም በተጨማሪ የሽብር ቡድኑ በቆቦ ከተማ በንጹሐን ላይ ስላደረሰው የንጹሐን ጭፍጨፋ በተመለከተ ኤፒ በዘገባው ሽፋን ሰጥቶታል።
ለኢቲቪ 57 ወደ ተዘጋጁ የቢዝነስ ጉዳዮች ነው የምንሻገረው።